ዶክተር እሌኒ ገብረ መድህን ጀርመን የኪል ዓለም አቀፍ የኢኮኖሚ ተቋም የሚያዘጋጀውን ግሎባል ኢኮኖሚ ሽልማትን አሸንፈዋል። ባለፈው ሰኞ ምሽት በጀርመኗ ኪል ከተማ በተዘጋጀው 18ኛው ዓለም አቀፍ የኢኮኖሚ ሽልማት ስነስርዓት ላይ በቢዝነስ ዘርፍ ሽልማታቸውን የተቀበሉት ዶክተር እሌኒ ገብረ መድህን ሽልማቱ ኢትዮጵያ ውስጥ ላከናወኗቸው ተግባራት እውቅና የሚሰጥ በመሆኑ መደሰታቸውን ተናግረዋል። ከኢትዮጵያዊቷ የኢኮኖሚ ምሁር ሌላ በፖለቲካው ዘርፍ የዓለም ንግድ ድርጅት ዋና ዳይሬክተር ዶክተር ንጎዚ ኦኮንጆ አሸናፊ ሲሆኑም በምጣኔ ሀብት ዘርፍ ደግሞ የአፍሪቃ School of Economics ፕሬዚዳንት ፕሮፌሰር ሊዮናርድ ዋታንቸው አሸንፈዋል። ዶክተር እሌኒ ገብረ መድህን ስላሸነፉበት ዘርፍ አዜብ ታደሰ በአጭሩ አነጋግራቸዋለች።
ዶክተር እሌኒ ገብረ መድህን በጀርመን የኪል ዓለም አቀፍ የኢኮኖሚ ተቋም 18ኛውን ግሎባል ኢኮኖሚ ሽልማትን አሸናፊ መሆኖትን ሰምተናል። እንኳን ደስ ያሎት። እንግዲህ ከጀርመኑ ከፍተኛ ተቋም ስለተሸለሙት ጉዳይ እስቲ ግለጹልን።
እንኳን አብሮ ደስ አለን። አመሰግናለሁ። እንግዲህ ሽልማቱ ዳኞች የወሰኑት እና የተጠቀሰው በሶስት በኩል ነው። በአንድ በኩል በኢትዮጵያ ምርት ገበያ ወይም ECX በተሰየመው የከፍተኛ ለአገር ልማት አገልግሎት ተጽዕኖና እንዲሁም ደግሞ በቀጥታ ለወዛደር በርካታ ሚሊየን ወዛደሮችን ሕይወት በመጥቀም ወይም በ transform በማድረግ በሚባለው፣ ሁለተኛ ደግሞ ከወጣቶች ስራ ፈጠራ እነሱን ለማልማት ድጋፍ ለመስጠት ብሉሙን በተሰየመው ተቋም ኢትዮጵያ ውስጥ የተሰራው ነው። ሶስተኛ ደግሞ በአፍሪካ አቀፍ የተለያዩ ስራዎች በአንድ በኩል እሌኒ LLC የሚባለው ከኢትዮጵያ ምርት ገበያ በኋላ በርካታ አገሮች ላይ እንደዚሁ አይነት የምርት ገበያ አሰራር ለመዘርጋት ፍላጎት ስለነበር እነሱን በማገልገል እና ያንን ስራ በመዘርጋት የተለያዩ ስድስት ሰባት ሀገሮች ላይ እንዲሁም ደግሞ አሁን በምሰራበት በተባበሩት መንግስታት ልማት ፕሮግራም UNDP በአፍሪካ ቢሮ ኒውዮርክ በሚገኘው አፍሪካ አቀፍ የሆነ የስራ ፈጠራ ድጋፍ ፕሮጀክትን በመምራት እና በርካታ ሚሊዮን የሚሆን የስራ ፈጠራ ወጣቶችን የፋይናንስ ድጋፍ የሚሰጥ ፕሮግራም በመምራት ሲገኝበት ደግሞ እሱም ተጠቅሷል። እሱ እንግዲህ ገና እየተዘረጋ ስለሆነ በአብዛኛው ያለፈው ላይ ነው ያተኮሩት እና ይህንን ይመስላል።
ዶክተር ኢሌኒ እንግዲህ ተቋሙ በድረገጹ ላይ እንዳስነበበው በተለይ በአፍሪቃ ጭምር ቀዳሚ ነው የተባለው የኢትዮጵያ ምርት ገበያ አማካኝነት ለ15 ሚሊዮን አርሶ አደሮች መተዳደሪያን እንዳስገኙ ነው የተጠቀሰው።
አዎ፣ እንደዛ ብለዋል። ይህንን እንግዲህ በፕሮግራሙ ላይ ዲስኩር በሚሰጥበት በደንብ አብራርተው የተናገሩትን ለማስረዳት ምንድን ነው በጥናት የተገኘው በዛን ጊዜ ላይ የነበረው ከምርት ገበያው በፊት በተለይ በቡና አርሶ አደር በኩል ከመጨረሻው ዋጋ ወይም end price ከሚባለው ለውጭ ኤክስፖርት ከሚደረገው ዋጋ በአርሶ አደሩ የሚደርሰው ድርሻ ዋጋ 38% ነበር። ስለዚህ ያ ማለት የቀረው ሰንሰለቱ ረጅም እና ለተለያዩ ብዙ ሌሎች አካላት የሚፈስ ብር ነበር ማለት ነው ሰንሰለቱ ላይ። ይሄ እንግዲህ የ marketing chain ወይንም የግብይቱ ሰንሰለት ረጅም እና inefficient ወይንም ቀልጣፋ ያልሆነ ግብይት አሰራር ስለነበረ ነው ለአርሶ አደሩ ለአምራቹ የሚመጣው ድርሻ ዝቅተኛ የነበረው። ስለዚህ በኋላ ምርት ገበያው ከተዘረጋ በኋላ የተጠናውና የተገኘው ግኝት ምንድን ነው? 38% ወደ 68 እስከ 71% የመጨረሻው ዋጋ የነበረው ለአምራቹ የሚመጣው ድርሻ almost በእጥፍ እንዳደገ፣ ስለዚህ ያ የነበረው የረጅምና ቀልጣፋ ያልሆነው ሰንሰለት በመሻሻሉ ለአምራቹ የሚሄደው ድርሻ ከፍ ማለቱ ነው እንግዲህ ያመጣው የሚባለው።
ዶክተር ኢሌኒ በጀርመን የኪል ዓለም አቀፍ የኢኮኖሚ ተቋምን ሽልማት ሲቀበሉ እንግዲህ ምን ተሰማዎት?
በኪል ላይ የነበረው የሽልማት መንፈስ በጣም በጣም ደስ ይል ነበር። እንደውም በአንዷም ተሸላሚም አንደበት የተሰማው ስለ ኢትዮጵያ ምርት ገበያ ብዙ ብዙ ሰው ላይ ብዙ ትልቅ ስሜት እንደጣለ ነው ያየሁት እና እውነቱን ለመናገር ለኢትዮጵያ እንደዚህ አይነት ሽልማት መገኘቱ በጣም የሚያኮራ እና ጥሩ ስሜት የሚሰጥ ነበር። እዚህ ደስ ነው ያለኝ፣ ትልቅ ክብር ነው የተሰማኝ። እንደውም በ business category ነው እንግዲህ እውነቱን ለመናገር በጣም በጣም ሽልማት በማግኘቴ በጣም ነው ደስ ያለኝ። ለኢትዮጵያም ትልቅ ኩራት እንደሆነ ነው።
አመሰግናለሁ ዶክተር ኤሌኒ። በመጨረሻ እንደው የሚያስተላልፉት ነገር ካለ?
እንግዲህ እዚህ ላይ የምጨምረው ነገር ቢኖር ለሌሎች ምንድን ነው ይሄ ምሳሌ ሊሰጥ የሚችለው ብዬ ሳስበው በንግግሬም ላይ የጠቀስኩት በ15 ዓመቴ ነው አንድ ነገር ለሀገሬ አበረክታለሁ፣ ለአፍሪካ አበረክታለሁ ብዬ እቅድ ያወጣሁት። ስለዚህ በትንሽ እድሜ የምናስበው ወይም በወጣትነት የምናስበው የምናልመው ነገር የምንመኘው ነገር በጣም ትልቅ ቦታ እንዲሰጠው ይገባል ያምናልና ስለዚህ እዚህ ላይ የምጨምረው ለወጣቶች ለማበረታታት ነው የምፈልገው። ውስጣችሁ የሚሰማችሁን ትልቅ ስሜት፣ ትልቅ ሀሳብ እመኑበት፣ ቀጥሉበት፣ ታገሉለት። ምክንያቱም አንድ ቦታ ይደርሳል ያ ሀሳብ።
ዶክተር ኢሌኒ ገብረ መድህን።
እስራኤል ፍልስጤም ግጭት ካለፈው ሰኞ ጀምሮ ምዕራብ ዮርዳኖስ ውስጥ እጅግ ተባብሶ ቀጥሏል። በሁለቱም በኩል የሰላማዊ ሰዎች ሕይወት እንዲቀጠፍም ሰበብ ሆኗል። ዳግም ስላገረሸው ግጭት ከእስራኤል ኢየሩሳሌም
ሄድ መለስ የሚለው የእስራኤልና የፍልስጤም ግጭት ዳግም በምዕራብ ዮርዳኖስ ጠንከር ብሎ ከሰሞኑ አገርሽቷል። የእስራኤል መከላከያ ሰራዊት አራት እስራኤላውያን የገደሉ የፍልስጤም ታጣቂዎችን ቤት ለማፍረስ በሚል በኃይል በተያዘችው ምዕራብ ዮርዳኖስ ተጨማሪ ኃይል ዛሬ መላኩ ተዘግቧል። የእስራኤል መንግስት ጥቃቱን የሰነዘሩት ከሐማስ ጋር ግንኙነት ያላቸው ታጣቂዎች ናቸው ብሏል። ግድያው የተፈጸመው ጄኒን ከተማ ውስጥ ሰባት ፍልስጤማውያን በእስራኤል ወታደሮች ከተገደሉ ከአንድ ቀን በኋላ ነው። ዜናነ መኮንን፣ በእስራኤል የግድያዎቹ ሰበብ ምንድን ነው?
አዎ፣ የግድያው ሰበብ ያው የምልህ የተለመደው የሰፈራ ጉዳይ ነው። እስራኤል ህገወጥ በሆነ በ Palestinians ምድር ላይ እስራኤሎችን አምጥታ ታሰፍራለች ነው። እስራኤላውያኖች ደግሞ ለፍልስጤሞች የቅኝ ግዛት አድርገው ነው የሚመለከቱት። አውሮፓውያኖች ከሌላ ሀገር መጥተው ሀገራችንን ወረሩ የሚል ነው እና የመሬት ጥያቄ ነው። ዞሮም ዞሮ እስራኤል historical የሆነ የታሪክ ጥያቄ ትጠይቃለች። እነዛም ደግሞ historical የሆነ ነው፣ የመሬት ነው እና ይሄ ሰበቡ የሰፈራው ነው። እንደገና አገርሽቶበታል ማለት ነው።
እንግዲህ ያገረሸውና የተባባሰው ደም አፋሳሽ ግጭትን ተከትሎ የእስራኤል ቀኝ አክራሪ መንግስት በምዕራብ ዮርዳኖስ መጠነ ሰፊ ዘመቻ እንዲከፍት ጥሪው በርክቷል፣ በእስራኤሎችም ዘንድ ማለት ነው። ይሄ ምናልባት የሰላም ስምምነቱ ላይ ምን አንድምታ ይኖረዋል ትላለህ? ያለውስ መንግስት እንደዚህ ሰፋ ያለ ዘመቻ ሊወስድ ይችላል? ካሉት የመገናኛ አውታሮች ዘገባዎች
የሰላም ስምምነቱም መሰለ በራቢን እና በአረፋት መካከል የተደረገው ሽሞን ፔሬዝን ጨምሮ ጥሩ ነበር፣ ተስፋ ተሰጥቶት ነበር። የመካከለኛው ምስራቅ የምልህ የሰላም ማለት ነው። ፍልስጤምና የእስራኤል የሰላም ስምምነት ማለት የአረብና የእስራኤል የሰላም ስምምነት ማለት ነው። ዋናው አንኳሩ እዚህ ጋ ነው ያለው። ግን ያው ራቢንም ተገደለ በእስራኤሉ ዜጋ፣ እንደገና አራፋትም ሞተ። ከዛ በኋላ ያለው ጦርነት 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 ነው እና የሰላም ስምምነቱ እጅግ አስቸጋሪ ነው። በሌላ በኩል ምንድን ነው በዚህ በፍልስጤሞች በኩል የሰላም ስምምነቱ እንዳይመጣ እምልህ ሀማስ ብቻ አይደለም፣ ጂሃድም አለ። ወደ ሶስት ወደ አራት ታጣቂዎች አሉ። ኢራንም አለች፣ እጅ አለችበት፣ ከኋላም እጅ አለበት እና የሰላም ስምምነት የሚባለው ነገር በጣም አደጋ ላይ ወድቋል እና በየጊዜው እነሱም አደጋ ይጥላሉ፣ እስራኤልም አደጋ ትጥላለች፣ ቤት ታፈርሳለች፣ ሰፈራውም ቀጥሏል እና በጣም አስቸጋሪና ውስብስብ ነው የዚህ የሰላም ስምምነት ጉዳይ።
ሄድ መለስ እያለ በሁለቱም በኩል ሰላማዊ ሰዎችንም ጨምሮ ጉዳት እየደረሰ ነው። ማብቂያ ያለው ማለት ይቻላል? ይታያል ማብቂያው?
ከታሪክ አንጻር ማብቂያ ይኖረዋል። ማብቂያ የሌለው ነገር የለም። ብዙ ሰዎች ተስፋ ይቆርጣሉ። ምክንያቱም ፈረንሳይንና እንግሊዝን ስትመለከት የአውሮፓን history ስንማር ምልህ በጣም ደም ያፋሰሰ ነው። 100 ዓመት፣ 75 ዓመት በጣም እጅግ የሆነ ደም የተፋሰሰበት የአውሮፓ history አለ እና ያንን ነው። አሁን ትልቁ ችግሩ ምንድን ነው መሰለ? በሁለቱም መካከል አክራሪ ነው። የፍልስጤምም አክራሪ አለ፣ የእስራኤልም አክራሪዎች አሉ እና አንድ ቀን ሊቆም ይችላል እና ሄዶ ሄዶ አንድ ቦታ ላይ ያቆማል። ፍልስጤሞችም እንደ ሰው የራሳቸውን አስተዳደር ራሳቸው ማቋቋም አለባቸው። እስራኤሎችም እንደ ሰው መኖር አለባቸው። እዛ ደረጃ ላይ መድረስ ያለበት ይመስለኛል። ምክንያቱም ፍልስጤሞች እስራኤልን አጥፍተው መኖር አይችሉም። እስራኤሎችም ፍልስጤሞችንም አጥፍተው አይኖሩም።
በጣም ጥሩ አድማጮች፣ በምዕራብ ዮርዳኖስ ጠንከር ብሎ ስላገረሸው ግጭት ከዶቼ ቬሌ የመካከለኛው ምስራቅ ዘጋቢ ጋር ያደረግነው ቃለ መጠይቅ ነበር። ዜናነ መኮንን ለሰጠ ማብራሪያ በአድማጮች ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
አሜን አሜን። ደህና።
እንግዲህ አድማጮቻችን፣ ለዕለቱ ያልነው የዜና መጽሔታችንን በዚሁ ተቋጭቷል። ወደ ሳምንታዊ የዝግጅቶቻችን ምዕራፍ ልንሸጋገር ነው። ከዚያ በፊት ግን እስቲ
መንግስት ባለስልጣናት ብሪታንያ ስራ ላይ ያዋለችው አዲስ የንግድ ስርዓት ቅርቃር ውስጥ ለገባው ኢኮኖሚ አማራጭ ይዞ ይመጣል የሚል ተስፋ አላቸው። የኢንዱስትሪ